አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት አረፈዳችሁ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። ጤንነት ሁሉም ሰላም፣ ሁሉም መልካም ወሊላሂ አልሐምድ። እኔ ደህና ነኝ ማለት ነው። ሀገራችንን አላህ ሰላም ያደርግልን፣ ሰላሙን ያምጣልን። በየቦታ ለሚፈጠሩ ነገራቶችን እንግዲህ ሀገራችንም ከሀገር ወደ ሀገር እንግዲህ ጦርነትም አላህ ሱብሃነሁ ወተዓላ ያብርድልን ማለት ነው። አላህ ያክሽፍባቸው ሴራቸውን ኢንሻአላህ። በዚሁ አጋጣሚ ሌላው ዛሬ የመጣሁት እውነት ጥሩ ነገር ጥሩ ትዳር እየበረከተ አይደለም በአሁን ሰዓት ማለት ነው። እንደው እኔ በፊትም ጀምሬ ላለሁ ዋጋ የሚያስከፍለን ነገር አናድርግ፣ ማድረጉ አግባብ አይደለም። ምክንያቱም risk ያለው ነገር ማድረጉ አስፈላጊ አይደለም። ከዚህ የሚመጣው ብር ጥንቅር ይበል ማለት ነው። ህይወታችን ዋጋ የሚያስከፍል ነገር መልሰን ማናስተካክለው ነገር ቢቀርስ እንደው እውነቴን ነው። እኔ ሁልጊዜ ነው የምላቸው ናሂያው ናሂና ውብዬ እንደ ሰው ጥሩ አስተሳሰብ ያላቸው ናቸው። ለሌሎቹ ተምሳሌት የሚሆኑ ናቸው ናሂም ውብዬም ማለት ነው። እና ብዙም ባልከታተላቸውም ከርቅ አውቃለሁ። ግን በዚህ ደረጃ ደግሞ ትዳርን ደግሞ ሲፈርስ በጣም ከባድ ነው፣ ከባድ ነው። እና እስከ መቼ ለመተ ያኔ ይሄ ነገር መቀጠል ያለበት? እኔ prank ካልተሰራ ይሄ YouTube አይሰራም ነው፣ ገንዘብ አይከፍልም ነው፣ ዶላር አያገኝም ነው ወይስ ምንድን ነው ችግሩ? ቆይ ማለት አሁን ውብዬና ናሂ ጥሩ ደረጃ ላይ ነው ያሉት አይደለ እንዴ? ስለዚህ famous ለመሆን ሳይሆን አብዛኞቻችን ያው famous ለመሆን ይመስለኝ እንደዚህ አይነት ነገራቶች የምንሰራው እንድንታወቅ social media ላይ ብዙ advantage እንትን የምንለው በቃ ባጭሩ እንድንታወቅ ነው። ግን እንድንታወቅ ብለን ብር እናመጣለን ይሄ ጥሩ ነው ብለን ያን ሰው ለማብሸቅ ብለን የምንሰራቸው ነገራቶች በኋላ ዋጋ ያስከፍለናል። መልሰን መጠገን እንኳን አንችልም ማለት ነው። እና ሀታ እንኳን ብንጠግናቸውን ያ ቅሬታ አንዳንዴ ተናደን የምንወስናቸው እንትኖቹን በጣም ከባድ ናቸው። እና risk ያለው ነገር በጥቅሉ ባይሰራ ቢቀር ነው የምለው ማለት ነው። ምክንያቱም እዚች ጋር አሁን ልጅ አለ በመካከላቸው፣ ጥሩ ተምሳሌት ናቸው ለሰዎቹም ለህዝቦቹም ማለት ነው። እና ያ ከመሆኑ አንፃር ደግሞ እነሱ በዚህ ደረጃ በ prank ደግሞ እንትን ሲባሉ በጣም ከባድ ነው ማለት ነው። እና ኸላስ የኔ ካላስለመድንም እንደዛ አይነት በህይወት ለሚመጡ ነገራቶችን አለማድረግ ዋጋ ያስከፍለናል። ሀታ እንኳን ያ ነገር ለመጠገን ብዙ ዋጋዎች ያስከፍሉናል። Even ከጠገግናቸው በኋላዎች ልባችን ይሻክራል ማለት ነው። እንደ ቀድሞ ለመመለስ በጣም ይከብደናል ማለት ነው። እና ምክንያቱም በዚህ ደረጃ በንዴት ላይ ሆነን የምንናገራቸው ቃላቶች አሉ፣ የምንወስናቸው ውሳኔዎች አሉ። በተለይ የምንናገራቸው ቃላቶች ሄደው የሰው ልብን ይሰብራል ማለት ነው። ምክንያቱም እኛ ተናደን በንዴት ሰዓት ደግሞ የምንናገረውን አናውቅም ማለት ነው። ስለዚህ ያ ነገር ከመስራታችን በፊት፣ prank ኡ ከመስራታችን በፊት ምን ይመጣል፣ ምን ያስከትላል፣ ምንድነው ህይወታችን ላይ ያለውን ነገር ብለን ማሰብ አለብን። የሰው ልጅም እስከሆን ድረስ እኮ ግዴታ ትዳር ይዘን ከተቀመጥን ቅድሚያ ለመስጠት ያለብን ለትዳራችን እንጂ ለነፍሳችን አይደለም፣ አይደለ እንዴ? ስለዚህ ትዳራችን እንደዚህ አይነት ነገራቶችን ለምደዋል ወይ፣ adapt አድርገዋል ወይ? ይሄ ነገር ሁለቱም ጥንዶች ጋር ካለ okay ችግር የለውም። ግን ሁለቱም ጥንዶች ላይ ከሌለ፣ ቢያንስ ያልተለመደ ደግሞ ከሆነ ደግሞ በጣም ከባድ ነው። ያልተለመደ ነገር ከሆነ ህይወት ላይ እንደዚህ አይነት ነገራቶቹ ከሌሉ ያ ሰው አድርጎ ስለማያውቅ እውነት አስቦ ነው የሚሄደው ማለት ነው። ብዬ አሁን ተደርጎ ምናልባት ስለማይታወቅ ነው የዚህን ያክል የደነገጠችው ማለት ነው። እና prank ስ ደግሞ በዚሁ በቀላሉ በትንሽ ነገር ማለት ነው። Prank በጥቅሉ እኔ በነገራችን ላይ አይመቸኝም። ማንንም ሰው prank ስሩ አልልም፣ ራሴም አይመቸኝም። ግን እንደው ይሰራ ከተባለ risk የሌለው ነገር፣ ያኔ ህይወታችን ላይ ዋጋ የማያስከፍል ነገር። ትዳር ከባድ ነው። አንዴ ገብተንበታል፣ ምሰሶ ነው፣ ሰንሰለት ነው ትዳር ማለት ማለት ነው። እና አንድ ጎጆ ላይ ሁለት ጥንዶች ተሳስበው ተረዳርተው ተፈቃቅረውና ዘኔታ ባለው ነገር እየተዛዘኑ አብሮ የሚኖሩትን ማለት ነው፣ ትዳር ማለት ነው። እና ግድ የሌለሽለት ሳይሆን ግድ ኖሮን እያሰብን ለትዳራችን እየተጨነቅን ለትዳራችን ማድረግ ያለብን እያደረግን እንድንኖር ነው እንጂ ያኔ ግድ የለሽለት ወጣ ያለ ደግሞ የራሱ ጉዳይ ነው፣ ቢሆን ባይሆን ብለን የምንወስነው ነገር አይደለም። አንዴ ከገባን በኋላ አይደል እንዴ? ስለዚህ መጨነቅ ያለብን ለስሜታችን ሳይሆን ለትዳር ነው የምለው። መጀመሪያ ለራሳችን ለነፍሳችን፣ ይሄ ነፍሴ ያስጨና፣ ይሄ ነፍሴ ያስደስታታል፣ ስሜታዎችንን ከመከተል በፊት ትዳሬ የት ነው ያለው? ትዳሬን ይጎዳዋል ወይስ አይጎዳውም ማለት ማሰብ አለብን። ምክንያቱም የአንድ ሰው ትዳር በሁለት ጥንዶች መካከል አንዱ ከተጎዳ ያም ይጎዳል እኮ። ለጊዜው መስራቱ ነው እንጂ አሁን ይሄ ለጊዜው መስራቱ ነው እንጂ የሚመጣውን ነገር ያው risk እንዳለው አውቃለሁ ብሏል። ግን በዚህ ደረጃ ደግሞ ይሄዳል ብሎ አልጠበቀም። ቢያንስ okay ይሄን አውቋል፣ ግን ቢቀርስ ጥንቅር ቢልስ እና አግባቡ አይደለም። ምክንያቱም እኔ ሁሌ የምናገረው ነገር ነው። በቃ risk የሌለው ነገር ይሄ ቢሰራ እሺ፣ እንደው አይመከርም። Prank ኡን እየመከርኩኝም አይደለም፣ ግን ይሁን ተብሎ ከተሰራ ደግሞ ከእንደዚህ አይነት ነገር ቢጸዳ መልካም ነው ብዬ እላለሁ። ምክንያቱም ዋጋ የሚያስከፍለን ነገር ጸጸቱ ለራሳችን ነው። በኋላ ይሁ ነገር ሆኖ የሁሉ ሚዲያ አውቆ ምናምን ነገር ከሰው ወጣ ገበናውን ወደ ውጭ ወጥቶ በምንመለስ ሰዓት የሆነ ቁጭ ባልን ራሱ ባናወራውም ራሱ የሚሰማን ስሜቶች አሉ ማለት ነው። እና የሚሰማን ስሜቶች አሉ። ትዳራችንን አንዴ ደግሞ እንደዚህ አይነት ነገር ትዳር ውስጥ ከገባ ሀላስ ትንሹ ነገር ይገንብናል ማለት ነው። ትዳር በጣም ከባድ ነው፣ ቀላል አይደለም። እና እንደዛ አይነት ነገራቶች ላይ አንዴ ግን ከገባንበት ሁሌ ሀላስ አይጠፋም፣ ከስር ስር እንቅፋቶች አይጠፋም ማለት ነው። እና ትዳርን አንዴ ከገባንበት ቀጥ ለጥ አድርገን መያዝ፣ ስሜታችን መጨነቅ ሳይሆን ለትዳር ቅድሚያ መስጠት ነው ያለብን ብዬ ነው የማስበው ማለት ነው። ሁሌ ስሜታችን የምናስተናግድ ከሆነ፣ ነፍሴ ነፍሴ የምንል ከሆነ ትዳር ላይ አብረን መኖር አንችልም ማለት ነው። አብረን መቀጠል አንችልም። መተሳሰብ፣ መረዳዳት፣ እኔ ለእሱ እሱ ለእኔ እየተባባሉ ተጋግዞ መኖር፣ ተሳስቦ ተረዳርቶ መኖር እንጂ ነፍሴን አስደስታታለሁ ይሄ ለስሜቴ ነው ብሎ መኖሩን ይሄ ትዳር ላይ የለም ማለት ነው። ያ ማለት ከትዳር በፊት or ደግሞ ግለኛ ሆነን single ሆነን እየኖርን እንጂ ትዳር ላይ ያለ እንደዚ አይነት አስተሳሰብ የለም። እኔ የምፈልገውን ነገር ማድረግ ስፈልግ የትዳሬን አጋር ካልወደደው መተው ነው ያለብኝ። ምክንያቱም ቅድሚያ መስጠት ስላለብኝ ለነፍሴ ሳይሆን ለስሜቴ ሳይሆን ለትዳሬ ነው መስጠት ያለብኝ ማለት ነው። እና እንደዛ አይነት ነገራቶችን ሲሰሩና ምናልባት ይሄ ገቢ ይገኛል፣ ብዙ ብር አለው ይከፈላል። ግን ያ የሚከፍለውን ዋጋ ደግሞ በእጥፉ ዋጋ ያስከፍለናል። ያ ነው ማሰብ ያለብን ማለት ነው። እና እንደዛ አይነት ነገራቶችን ቢቀር ባይሰራስ ለህዝቦቹ ተምሳሌት መሆን ሲገባችሁ ተምሳሌት የሆናችሁ የበታች ያሉትን እህት ወንድሞቻችሁ ተምሳሌት መሆን ሲገባችሁ ድጋሚ እናንተ እዚህ ውስጥ መግባቱ አግባብ ነው ብዬ አይደለም። ቢያንስ ልጅም ደግሞ አለና እንግዲህ ይህን ትዳር እንደዛ አይነት ትዳሮች የቆዩ ትዳሮች ሲበተኑ በትንሽ ነገር ያሳዝናል። እንደ ሰውኛም እናዝናለን፣ የሚሰማ ስሜት አለ። ግን እንደዛ አይነት ነገራቶችን ቢቀር ከነካቴው prank ቢቀር ትዳር ላይ ማለት ነው። መስራት ምንችል ብዙ ቦታዎች መስራት አለን። በትዳር ሳይሆን ብዙ ነገር መስራት ይቻላል እኮ። ብር ደግሞ prank ለመስራት ያ ሰው ለማስደናገጥ ወይም ደግሞ ምን ለማለት ለመፈለግ ነው አይደለ? በጥቅሉ ስለዚህ ቀለል ባለው ነገር የሰው ህይወት የማይጎዳ ነገር፣ የሰው ቀልብ የማይጎዳ ነገር፣ ለውሳኔዎችን የማይደራረስ ነገር፣ ለውሳኔ ያኔ ፈጥነን ማንደርስበት ከሆነ ለትዳራችን አደጋ የለውም ብለን የምናስባቸው ብዙ አይነቶች አሉ፣ እንደው መስራት ከተቻለ ማለት ነው። እና በዛ ደረጃ ብንንቀሳቀስ መልካም ነው ብዬ እላለሁ። አላኩል ያህልን ብዙ እንትን አልኩኝ፣ ግን ማናችንም ላይ ቢሆን ከሀገር ውጪም ሆነን የሩቅ ፍቅርም ይሄ የሩቅ ትዳርም ሊኖር ይችላል። እዛም ሆነ እንደዚ አይነት ነገራቶችን አለመስራት አግባብ አይደለም፣ መሆን የለበትም ማለት ነው። እና እኛ መስራታችን እንጂ ሰዎች ላይ ምን እንደሚፈጠር አናውቅም ለጊዜው ማለት ነው። እና ያ ነገር እያሰብን ከማድረጋችን በፊት ምን ይከሰታል፣ ይሄ ነገር ቢመጣስ ብለን ከኋላ የሚመጡትን ማሰብ እንጂ ከፊት የሚደረጉት አይደለም። ምክንያቱም ዋጋ የሚያስከፍለን ያለው ከኋላ የሚመጣው ነገር ከተደረገ በኋላ የሚመጣው ነገር እንጂ ወደፊት የሚከሰተው የኔ ከፊት ለፊት የምናደርጋቸው ነገራቶች አውቀን እያደረግን ነው፣ ግን ከኋላ ደግሞ ምን ይመጣል፣ ምን ይመጣብኛል፣ risk ኡስ እንዴት ነው፣ እወጣዋለሁ ወይስ አልወጣውም የሚለውን ቀድመን ማሰብ ይኖርብናል ብዬ እላለሁ። አላህ ይጠብቃችሁ፣ ያለ ራህመት እዝነትም አይለያችሁ። ሀገራችን አላህ ሱብሃነሁ ወተዓላ ሰላም ያደርግልን፣ እኛም ለሀገራችን ያብቃን። እኔው በዚሁ እሰናበታችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።